የጠቅላይ ሚኒስተሩ ጉራማይሌ። ጠቅላይ ሚኒስትር አብይ አህመድ ከፋና ብሮድካስቲንግ ኮርፖሬሽን ጋር የትግርኛ ክፍል ጋር ያደረጉት ቃለ ምልልስ ክፍል 2 በኢትዮ ኦንላይን ተዘጋጅቶ የቀረበላችሁ።
ምስ ኤርትራ ዝተጀመረ ፖለቲካውን ቁጠባውን ርክብ ጠጠው ክብል ክኢሉ እዩ።
ከኤርትራ ጋር ያለው የኢኮኖሚ ግንኙነት መቋረጡ የትግራይን ኢኮኖሚ ለመጉዳት የታሰበ ነው ተብሎ ይገመታልና እርስዎ እንዴት ያዩታል?
ከመይ ይርእይዎ እሶም?
ርክብ ኤርትራን ኢትዮጵያን ድሕሪ መሪር ውግእ
የኢትዮጵያና የኤርትራ ግንኙነት ከበርካታ ዓመታት ከተኛበት ነው እየቀሰቀስነው ያለነው። አሁን ባለንበት ሁኔታ ጥሩ ዲፕሎማሲያዊና ቀጠናዊ ግንኙነቶች አሉን። የትራንስፖርት፣ የቴሌኮሙኒኬሽንስ እና የተለያዩ ኢኮኖሚያዊ ግንኙነቶች አሉን። ሌሎች ኢኮኖሚያዊ ስራዎችን ለማጠናከር በጋራ እየሰራን ነው። በኢትዮጵያና ኤርትራ መካከል ያለው ግንኙነት ከዚህ በላይ እንዲያድግ መፈለግ ሰናይ ፍላጎት ነው የሚመስለኝ። ነገር ግን ይህን ችግር መፍታት እየቻሉ ለ20 ምናምን ዓመታት ያልፈቱ ሰዎች በ2 ዓመታት ውስጥ ያገኘነውን ድል ለመዝጋት ማሰብ ተገቢ አይመስለኝም። ይህ በብዙ ስራ የተገኘ ነው። ራስህ መስራት ያልቻልከውን ነገር ሌላው ሲሰራ ምንም እንዳልተሰራ አሳንሰህ ማየት ጥሩ አይደለም። ይህ ሁሉ ዓለም የሚያውቀው እውነታ ነው። የተለያዩ የዓለም ሀገሮች አውሮፓውያን ሞክረው አልቻሉም። አሜሪካ ሞክራ አልቻለችም። በርካታ የአፍሪካ ሀገራት ሞክረው አልቻሉም። ይህም በ2 ዓመት የተገኘ ድል የሰላም ድል መዝጋት ተገቢ አይደለም። ለምን እንደዛ እንደሚደረግ ሳስብ ብዙ ጊዜ ይገርመኛል። ግንኙነቱ ለትግራይ ይጠቅማል ብለህ ካሰብክ ለምንድን ነው ለ20 ዓመታት ያልፈታኸው? የት ነበርክ? ለምን ዝም አልክ? ብለህ ጥያቄ ልታነሳ ነው የሚገባው። እውነቱን ለመናገር ግንኙነቱ ለኢትዮጵያ ሕዝብ እንደሚጠቅም ሁሉ ለወንድማችን የኤርትራ ሕዝብ የሚጠቅም መሆን አለበት። ዝም ብለህ የትግራይ ጥቅም ብለህ ተለይቶ የሚታይ አይደለም። ለወንድማችን የኤርትራ ሕዝብ ይጠቅማል፣ ለእኛም ይጠቅማል። ከሰላም ሁሉም ሕዝብ ይጠቀማል እንጂ እኔን ለመጉዳት ነው ብለህ ማሰቡ ብዙ የሚጠቅም አይመስለኝም። ለእኛ ብቻ ሳይሆን ለወንድማችን የኤርትራ ሕዝብም ተጠቃሚ እንደሚያደርገው የራሱ ድርሻ እንዳለው ማመን ይገባል የሚል እምነት ነው ያለኝ። ሌላው ነጥብ ግን ይህ ግንኙነት የሁለት ሀገራት ግንኙነት በመሆኑ የፌዴራል መንግስት ስልጣን መሆኑ ሊታወቅና ሊሰመርበት ይገባል። ይህ ህገ መንግስታችን ውስጥ በግልጽ የተቀመጠ ጉዳይ ነው። ከፌዴራል መንግስቱ ዋና ዋና ስልጣናት አንዱ ከውጭ ሀገራት ጋር ያለው ግንኙነት የሚሰራው በሱ መሆኑ ነው። ይህም ሊታወቅ ይገባል እና በሁለት ሀገራት መካከል ያለው ግንኙነት ለሁለቱ ሀገራት ህዝቦችና ለሁለቱም መንግስታት እንጂ ለትግራይ ህዝብ ብቻ የሚደረግ አይደለም። የትግራይን ህዝብ ብቻ ለይተህ ለመጉዳት ነው የሚለው አያስኬድም። በቅርቡ ኤርትራ ሄጄ ነበር። ከፕሬዝዳንት ኢሳያስ ጋርም ተገናኝቼ ነበር። አብረን ቁጭ ብለን ተነጋግረናል። ደረጃ በደረጃ ግንኙነታችን እያደገ ይሄዳል የሚል እምነት ነው ያለኝ።
ኣብ ቀረባ እዋን ብፍላይ ድሕሪ እዚ ናይ መረፃ ምልዕዓል
በቅርቡ ትግራይ አካባቢ በተለይ ከምርጫ ጉዳይ ጋር ተያይዞ በተፈጠረው ነገር ፌዴራል መንግስት ሊወጋን ነው የሚል ስጋት አለ። በእርግጥ መንግስት እንዲህ አይነት ሀሳብ አለው?
መን ንመን እዩ ክወግእ? ንምንታይ እዩ መንግስቲ ፌደራል ንክልል ትግራይ ዝወግእ? እዚ
ማን ነው ማንን የሚወጋው? ለምንድን ነው ፌዴራል መንግስት የትግራይን ክልል የሚወጋው? ይህ የእብዶች ተራ ወሬ ነው። ከተናገረው የደገመው የሚል አባባል አለ። እንደ ሀሳብ እንኳን ይህ ለእኔ በጣም የሚገርም ነገር ነው። የሚገርመኝ ደግሞ ከነዛ መጀመሪያ የተናገሩት ከነሱ ተቀብለው ሲተነትኑ የሚውሉት ሊቃውንቶች ናቸው። አይደለም ከራሳችን ትግራይ ክልል ጋር ይቅርና ከኤርትራ፣ ከሱዳን፣ ከሶማሊያ ጋር ውጊያ አንፈልግም፣ በሰላማዊ መንገድ ልማት ብቻ እናምጣ እያልን፣ ከሌሎች ጋር ጦርነት አንፈልግም እያልን፣ በመነጋገር ብቻ እንፍታው እያልን ምን አይነት ነገር ነው ፌዴራል መንግስት ትግራይ ሊወጋ ነው ማለት? ለኢትዮጵያ ሕዝብም ለትግራይም ጦርነት ምን ማለት እንደሆነ ነጋሪ አያስፈልገውም። ይቺ ሀገር ጦርነት መስማት አትፈልግም። ህዝቦች ያለፉት ዘመናት ጦርነቶች ቁስል አልሻሩለትም። ጦርነት ሰው ብቻ ሳይሆን የሚበላው አገርን አመድ የሚያደርግ ነገር ነው። ግን መሰረታዊ ነገር ላንሳና ምን ለማግኘት ነው የምንዋጋው? ከጦርነት ምን ይገኛል? ትርፉስ ምንድን ነው? ትግራይን እንተውና ከሌሎች ጋር ተዋግተህ የምታገኘው ትርፍስ ምንድን ነው? ገንዘብ የለኝም እያልክ፣ ብልጽግናን አመጣለሁ እያልክ ጦርነት ለመንግስታችን የምናወራና የምንሰማው ነገር አይደለም። በሰላም እንፈተዋለን ብለን እያሰብን በፍጹም ወደ ተኩስ እንገባለን ብለን አናስብም። ይሄ ደግሞ ግልጽ ነው። ባለፉት 2 ዓመታት ወደ ጦርነት እንድንገባ የሚያስገድደን ብዙ ምክንያቶች እኮ አሉ። ውጊያ ሰው ስለሚበላ የውጊያ ሀሳብ የለንም። ለዚህ ነው የትግራይ ህዝብ እሷ እንደምታደርገው እንደዛ ታወራለች የሚለው። ጦርነት ጦርነት የሚሉ ናቸው። ጦርነት ጦርነት ሲሉ ትሰማቸዋለህ እንደ ዘፈን። የፌዴራል መንግስት የሉዓላዊነት ጉዳይ ኢትዮጵያ ውስጥ አስፈላጊ ነው ስላለ ጦርነት ልንከፍት ነው እንዳለ አድርገህ መውሰድ የለብህም። የውጊያ ፍላጎት የለንም። ውጊያ ለመላው ኢትዮጵያ አስፈላጊ አይደለም። አሁን በተቻለ መንገድ ለልማት፣ ለስራና ለብልጽግና እንጂ ለሌላ የሚውል ነገር የለንም። ለሌላ ክፉ ሀሳብ የሚውል ነገር በበኩሌ አስፈላጊነቱ አይታየኝም።
ቅድም ክብል ናብ ኩናት ክንኣቱ ኣይንኽእልን ይብሉ ነይሮም።
ቀደም ሲል ውጊያ አንፈልግም ብለዋል። ግን የፌዴራል መንግስት ከኤርትራ መንግስት ጋር በመሆን ትግራይን ሊወጋ ነው ይባላልና በዚህ ላይ ምን አስተያየት አለዎት?
ይለዓል ኣሎ ይበሃል እዩና እዚ ኣመልኪቶም እስኪ እንታይ ርእይቶ ኣለዎም?
በመሰረቱ ውግእ ንምግባር ዝሓስብ ዝኾነ ኣካል ተሃልዩ ምኽንያት፣ በቂ ዝኾነ ምኽንያት ክህሉ ኣለዎ።
በመሰረቱ ውጊያ የሚፈልግ አካል ካለ በቂ ምክንያት ሊኖርህ ይገባል። ዝም ብለህ ውጊያ አትልም። አሳማኝ ምክንያት ሊኖርህ ይገባል። ያ ምክንያት ደግሞ ያን ውጊያ መንግስት ብቻ ሳይሆን ህዝቦችም ሊቀበሉት ይገባል። እኔ ብድግ ብዬ ከትግራይ ጋር ጦርነት የሚል አጀንዳ ፈጥሬ ብነሳ የኢትዮጵያ ህዝብ እንዴት አድርጎ ነው የሚቀበለኝ? የኢትዮጵያ ህዝብ የትግራይ ህዝብ መወጋት አለበት ብሎስ እንዴት ነው የሚያምነው? ይህን ለመገምገም ፖለቲከኛ መሆን አያስፈልግም። ማንም ተራ ሰው የሚረዳው ነገር ነው። በአሁኑ ጊዜ አገራችን ውስጥ ለጦርነት የሚያስነሳ በቂ ምክንያት አይታየኝም። ዝም ብሎ እዚያና እዚህ የፖለቲካ ጨዋታ ልታይ ትችላለህ። ይሄን ይዘህ ግን ወደ ውጊያ ለመሄድ አትችልም፣ ሊሆንም አይገባም። የኤርትራ መንግስትም ይህን አያስብም። እንዴት አድርገው ነው ከእናንተ ጋር ሆነን አገራችንን እንውጋ የሚሉት? የእነሱን ተው፣ እኛስ እንዴት አድርገን ነው እባክህ ናና አገራችንን በአንድ ላይ እንውጋት የሚለው? ይሄ በአገራችን ታሪክ ታይቶ አይታወቅም። ወደፊትም ይኖራል የሚል እምነት የለኝም። የኤርትራ መንግስትም ኢትዮጵያ ከሌሎች ሀገሮች ጋር ባላት ግንኙነት ኢትዮጵያን ማገዝ፣ ጥሩ የኢኮኖሚ፣ የፖለቲካና የዲፕሎማሲያዊ ግንኙነት አድጎ በአንድ ላይ እንጠቀማለን የሚል እንጂ የኤርትራ መንግስትም ሆነ ህዝብ ውጊያ አይፈልግም። የኢትዮጵያ ህዝብም አይፈልግም። እነሱ ጋር አይደለም ሌሎቹ ጋር አብይ ርዕስ እንዳይፈጠር ነው እየሰሩ ያሉት። ይህ ደግሞ ሁሉም ሰው የሚያውቀው ጉዳይ ነው የሚመስለኝ። በበኩሌ ይህ ውንጀላ ከሌሎች ሁሉ ወንጀሎች የከፋ ነው። ፌዴራል መንግስት ትግራይ ላይ የሚወስደው እርምጃ ካለ ራሱ ያደርገዋል። የሌሎችን እገዛ አይፈልግም። እኛም ፍላጎት የለንም። ፍላጎት የሌለው መንግስት ደግሞ ሌሎችን ኑ ጦርነት አግዙኝ ብሎ ሊጋብዝ አይችልም። በዚህ ጊዜ የኤርትራ መንግስት የሰላም ኃይል መሆኑን የኢትዮጵያ መንግስት ብቻ ሳይሆን ዓለም የሚያውቀው ነው። ከሁሉም አጎራባቾች ጋር የተለያዩ ችግሮች አሉን እኮ። ነገር ግን ጦርነት የሚያማዝዝ አይደለም እና እንዲህ አይነት ተራ ወሬ ለህዝብህ መንገር ጥሩ አይመስለኝም።
ክቡር ቀዳማይ ሚኒስትር፣ ካብ ድሕሪ ለውጢ ብፍላይ ናይ ቅድም
ክቡር ጠቅላይ ሚኒስትር፣ የፌዴራል መንግስትና የትግራይ ክልላዊ መንግስት ከለውጡ ጊዜ ጀምሮ ፍትጊያ ውስጥ እንዳሉ ይታመናል እና ይህ እስከ መቼ ነው እንዲህ የሚቀጥለው?
Well, ብወገነይ ዘለኒ ድሌት ኣብ ቀረባ እዋን ክፍታሕ ይክእል ዝብል እምነት እዩ ዘለኒ።
በእኔ በኩል ቶሎ መፈታት አለበት የሚል እምነት ነው ያለኝ።
እንዲህ የሆንክ ስራ ትተህ እየተፋተክ መቀጠል የለበትም። ቤተሰባዊ ጉዳይ ነው የሚል እምነት ነው ያለኝ እና ችግሩ መፍታት ግዴታ ነው። ለዚህም የትግራይ ህዝብ እነ ዶክተር ደብረጽዮንን ልማትና ሰላም ስለሚፈልጉ ሊደግፋቸው ይገባል የሚል እምነት ነው ያለኝ። ከነ ዶክተር ደብረጽዮን ጋር ከለውጡ ጊዜ ጀምሮ ከፌዴራል መንግስት ጋር ተባብሮ ችግሮችን እየተወያዩ የመፍታት ዝግጁነት ነበረ። እናም በተለይ ለዶክተር ደብረጽዮን የትግራይ ህዝብ በቂ ድጋፍ ካደረገ የችግሩ ከፍተኛው ክፍል ይፈታል የሚል እምነት አለኝ። በሌላ በኩል እነዛ የግጭት ፈላጊ ኃይሎችን ተው ማለት አለበት። ይህ መንገድ አያዋጣንም ብሎ ሊቃወማቸው ይገባል የሚል እምነት ነው ያለን። እኛ እንደ ብልጽግና በእኛ በኩል ማረምና ማስተካከል ያለብን ነገር ካለ ለማረምና ለማስተካከል ፍላጎቱ አለን። በትግራይ ክልላዊ መንግስት በኩል በተለይም በዶክተር ደብረጽዮን በኩል ፍላጎቱ እንዳለ እናውቃለን። በሁለቱ አካላት መካከል ያለው ፍላጎት ውጤት እንዲያመጣ የትግራይ ህዝብ ድርሻ በጣም ከፍተኛ እንደሆነ አምናለሁ። የትግራይ ህዝብ ትግሉን የመራ፣ ለትግሉ ብዙ መስዋዕትነት የከፈለ፣ ድርጅቱ ያለውን ድክመትና ጥንካሬ ምን እንደሆነ የሚያውቅ፣ በድርጅቱ ውስጥ ማን ለህዝብ እንደሰራ፣ ማን ለራሱ ጥቅም እንደሚሰራ ያውቃል። ስለዚህ ሚናውን መጫወት ይችላል የሚል ትልቅ እምነት አለኝ።
ክቡር ቀዳማይ ሚኒስትር፣ ያው ዝነበረና ነዊሕ ግዜ ወሲደሎም መስለኒ።
ክቡር ጠቅላይ ሚኒስትር፣ በመጨረሻ ለትግራይ ህዝብ የሚያስተላልፉት መልእክት ካለዎት?
ንህዝቢ ትግራይ ክሓልፎ ዝደልዮ መልእክቲ ኣብዚ እዋን
የትግራይ ህዝብ በአሁን ጊዜ ብዙ ቴክኖሎጂ የሚያውቅ የሰው ኃይል አለው የሚል እምነት አለኝ። በአዲሱ ትውልድ የማትመራ ትግራይ ልትለማና ልትበለጽግና ካለባት ችግር ልትወጣ አትችልም። ሰው የተለያየ ብቃት ሊኖረው ይችላል። ነገር ግን ያቺ ብቃት እድሜ እየጨመረ ሲሄድ ቁጭ ብላ አትቆይም። አዲስ ትውልድ እየመጣ መቀጠል አለበት። ከትናንትናው ውድቀት መማር አለባቸው። ውድቀቱ ለምን መጣ በሚል ቁጭ ብለው ገምግመው ሊማሩ የሚገባ ነው የሚመስለኝ። በትውልዱ ላይ እምነት ከሌለህና ትውልድ ካላዘጋጀ በቀጣይነት ልማትና ብልጽግና ሊመጣ አይችልም። ትግራይ የብዙ አዋቂዎችና ጀግኖች ማህፀን ነች። እነዛ ትግሉን ሲመሩት የነበሩትም በትናንትናው እውቀት አሁን ያለውን ችግር መፍታት እንደማይቻል አምነውና አዲሱ ትውልድ የራሱን ታሪክ ለመስራት እንደሚፈልግ አውቀው ልጆቻቸውና የልጅ ልጆቻቸው የተሻለ ነገር እንዲያመጡ፣ የዓለም ሁኔታም የተሻለ ምቹ ሁኔታ እንደፈጠረላቸው አምነው መድረኩን ለአዲሱ ትውልድ ሊለቁለት ይገባል የሚል እምነት አለኝ። እነሱ በተፈጥሮም ይሁን በሌላ ሲወገዱ ትግራይ ምን ትሁን ወይም የራሷ ጉዳይ ሊሉ አይገባቸውም። ወጣቱን አዘጋጅተው ማለፍ አለባቸው። ከትግራይ አልፈው ኢትዮጵያን መለወጥ የሚችሉ ልጆች እንዳሏት አምነው ተራ ሊሰጡ ይገባል የሚል እምነት ነው ያለኝ። በዚህ መልክ የትግራይ ችግር ይፈታል የሚል እምነት ነው ያለኝ።
ተራ ክህቡ ኣለዎ፣ እድል ክህቡ ኣለዎ ዝብል እምነት እዩ ብወገነይ ዘለኒ። እዚኣ ተገይሮም ናይ ትግራይ ፀገም መብዛሕቱ ክፍታሕ ከም ዝክእል ይኣምን።
ይዘንላችሁ የቀረብነው ጌታቸው ወርቁና ኤሚ እንግዳ በጋራ።